አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ ይችን ኢንዶሚ ቁርሴን እየበላሁኝ ትናንትና ለምለም በሰራችሁ ቪዲዮ ላይ አንዳንድ አስተያየት መስጠት እፈልጋለሁ ማለት ነው። እስከ ቪዲዮ የመጨረሻ like፣ share፣ subscribe እያደረጋችሁ አብራችሁኝ ሁኑ። እንግዲህ ለምለም ትናንትና ስለ እያንዳንዱ YouTuber ስትናገር ነበረ። በተለይ የመዳም ቅመሞችን በወር አንዴ ምናምን እየመጣች ትመክራለች ማለት ነው። ያው ግን የሚሰማት የለም ሲጀመር። ሲቀጥል ግን ደግሞ ለምለም የተናገረችው ነገር ሁሉ እውነት ነው ብዬ አልወስድም። ለምለም ስታወራ የወሬ ማጣፈጫ የምጨምራቸው የውሸት ቅመማ ቅመሞች አሉ ማለት ነው። እነሱን እውነት ነው። ለምለም በእርግጥ ጎበዝ ናት ምናምን ምናምን አደንቃታለሁ። ነገር ግን የምጨምራቸውን ውሸቶች ምናምን ደግሞ በፍጹም አልቀበላትም ማለት ነው። እናም የተናገረቻቸው እውነት ብዬ ያስኳቸው ነገሮች ለእናንተ 15 ደቂቃ 10 ደቂቃ ቪዲዮ ቀርጸው እነሱ ቁጭ ብለው ቴሌቪዥን ነው የሚመለከቱት፣ እናንተ እዚህ ጋር ስትባሉ ያለችው ነገር በእርግጥ እውነት ነው። አዎ አውቃለሁ። ለምለም ባትናገርም ታዋቂ YouTuber ኦች እና አብረሽ እነ መሰሎቹ እነ ዳኒ ቪዲዮ ከለቀቁ በኋላ ወይ ጂም ቤት ነው የሚሄዱት፣ ወይ ስፖርት ቤት፣ ወይ ደግሞ ቁጭ ብለው ቴሌቪዥናቸውን ነው የሚመለከቱት። ማን ከማን ይጣላ? እሱን በድሮም አውቃለሁ። ለምለም ባትነግረንም ማለት ባትነግረኝም እኔ ማለት ነው። ይሄ እውነቷን ነው። ይሄ እውነት ብዬ ከሷ የወሰድኩላት ነገር ነው። ስለዚህ ስትመክረን መቀበል አለብን። Okay። ነገር ግን ስትናገር አሁን በፉፉ ዙሪያ ስትናገር ማለት ነው። በፉፉ ዙሪያ ስትናገር አሁን ፉፉ እህቱን ጣላት፣ YouTube ከፍቶ ተዋት ምናምን ያለችው ነገር ማለት ነው። ፉፉ ለምሳሌ ከቡታጅራ ተነስቶ አዲስ አበባ ሄዶ ከፍቅርዬ ጋርም ከሌሎች ሴት ጋርም ቪዲዮ ይሰራል። እህቱሳ ወይ ባለትዳር ትሆናለች፣ ወይ የልጆች እናት ትሆናለች፣ ወይ ደግሞ እናቷ ደካማ ትሆናለች፣ እናቷ ወይ ተማሪ ትሆናለች። እንግዲህ የግድ YouTube ተከፍቶላታልና አዲስ አበባ ሄዳ ከሌሎች ወንዶች ጋር ከተለያዩ ወንዶች ጋር ቪዲዮ እየሰራች ዩቱቧን ታሳድግ ማለት አይቻልም። ይህ ልጅ YouTube ለእህቱ YouTube ከፍቶ ሰጥቷታል። በፈለገችበት ሰዓት መስራት ትችላለች። በሚመቻት ሰዓት መስራት ትችላለች። በሚመቻት ሰዓት ቪዲዮ ቀርጻ መልቀቅ ትችላለች ማለት ነው። YouTube ከፍቶ ሰጥቷታል። ይክማ YouTube የሚል ይክማ YouTube ፉፉ የፉፉ እህት ናት ወይ ምናምን ለሚለው ሲጀመር የፉፉ እናትና የፉፉ እህት ትንሽ ይመሳሰላሉ። ከድሮም እህቱ እንደሆነች አውቃለሁ እኔ ማለት ነው። ነገር ግን ፉፉ የሰራውን ስራ ወይም ሌሎቹ ሴቶች የሰሩትን ስራ የፉፉ እህትም ለምን አልሰራችውም? ደግሞ ለምን እህቱን ለምን እንደዚህ ይሁኛል፣ ለምን ዩቱብ እንድታሳድግ አላግዛትም ምናምን ባለችው ነገር ሲጀመር ወይ ባለትዳር ከሆነ ወይ ባሏ አይፈቅድላትም አትፈልግ ይሆናል እንግዲህ ከተለያዩ ወንዶች ጋር ሄዳ ቪዲዮ ለመስራት ወይ ደግሞ እና ፉፉ የሚችለውን አድርጓል። YouTube ከፍተዋል። በእነሱ ዙሪያ ታዋቂ እንድትሆን አድርጓል። YouTube ከፍቶላታል። በሚመቻት ሰዓት እንድትሰራ እንትን ብሏል። ስለዚህ በዛ ላይ አስተያየት የሰጠችው ነገር ምንም አልተመቸኝም ማለት ነው እውነት ለመናገር። ሲቀጥል ደግሞ ሌላም ደግሞ እንደ የሆነ ነገር ብላለች። ምንድነው? አንዲት YouTuber አለች እኔ YouTube ከፍቼ የሰጠኋት እና የመዳም ቅመሞችን ብር እየለመነ የቤት ኪራይ እንደዚህ ሁኛለሁ ተቸግሬያለሁ እያለ ብር እየለመነ የምትወስደው ይዣለሁ ምናምን ብላለች። ልትኖር ትችላለች። ነገር ግን ህዝብ ያንን አይቶ አንዴ ፍቅር ናት ይላሉ፣ አንዴ ሄሉ ናት ይላሉ። ሲጀመር የኛ ፍቅር እንደዚህ እንኳን አይደለም ሳይቸግራት ቢቸግራት ራሱ እንደዚህ group ላይ ገብታ የመዳም ቅመሞችን እንደዚህ ቸግሮኛል ምናምን የምትል ልጅ አይደለችም። 100% እተማመንባታለሁ ማለት ነው። ሄሉም እንደዚህ አይነት ነገር የምትል ልጅ አይደለችም። ሲቀጥል ደግሞ YouTube ፍቅርዬ ብትሆን YouTube በራሷ ነው የከፈተችው፣ በራሷ ከፍታ ነው የመጣችው። በኋላ ከጓደኞቿ ጋር ከነፉፉ ጋር ምናምን መምጣት ጀመረ። መጀመሪያ ግን በራሷ real ቪዲዮ በራሷ ነው፣ ራሷ ለብቻዋ ነው ቪዲዮ ሰርታ የመጣችው፣ ቀርጻ የመጣችው ፍቅርዬ ማለት ነው እንጂ የተንቢ አይደለችም YouTube ከፍታ የሰጠቻት ፍቅርዬ ነው ምናምን የምትሉ ልጆች ማለት ነው። ሄሉም ብትሆን እነ ዊና ምናምን ምናምን የከፈቱ እዚህ ጋር እንዳለ እኔ የማውቃቸው ሴቶች እዚህ ጋር picture ያደረኳቸው በየራሳቸው ነው። እነ ሶፊ አሁን በነ ቶፊቅ ነው የታወቁት። እነ ናዲያ በነ ሶፊ ነው፣ በየራሳቸው እንደዚህ በትስስር ነው የተዋወቁት እንጂ እኔ YouTube ለምለም ከማውቃቸው ሴት YouTuber ኦች YouTube ከፍታ የሰጠቻቸውን ልጆች አላቅም። እውነት ለመናገር YouTube ከፍታ የሰጠቻትን ልጅ እማቀው አለምዬ ነው፣ እስሯ ያለቻትን ልጅ ማለት ነው። አለምዬ ደግሞ እንኳን አይደለም የመዳም ቅመሞችን ብር ልትጠይቅ ይቅርና ቪዲዮ ደቅና በደንብ መቅረጽ የማትችል ምስኪን ልጅ ናት። ሲጀመር አለምዬ የእሷ ጋር አብራ የምትኖር ልጅ እንደዚህ አይነት ነገር የምትሰራ ልጅ በፍጹም እንዳይደለች 100% እርግጠኛ ነኝ ማለት ነው። እማቀው እኔ የማቀው ነው ምን እኔ የማቀው ለምለም ዩቱብ ከፍታ፣ ከሴት ዩቱብ ከፍታ የሰጠቻ ልጅ የማውቀው አለምዬን ብቻ ነው። ከወንድ ግን እና አብሬሽ ብዙዎቹን እሷን የከፈተችላቸው ዩቱብ። እና እዚህ ጋር ስትናገር አሁን ለምሳሌ መናገር ከፈለገ እገሌ እንደዚህ እንደዚህ በ group የመዳም ቅመሞችን እየሸወደኝ ነው፣ ይህን ይህን ነገርሽን አቁሚ ብላ መናገር ከፈለገ በግልጽ ብትነግር፣ ይህን ነገር ግልጽ አድርጋ ብትናገር አሪፍ ነው እንጂ የሆነ ባሽሙር ባሽሙር እገሌ እንደዚህ ነው ማለት መናገር። እንደገና ደግሞ አንዳንድ ጊዜ ለምለማ እኔ በአመትም ብመጣ ችግር የለብኝም፣ ለ view ችግር የለብኝም ምናምን ትላለች። ውሸቷን የእውነት ሲጀመር ማለት ነው። በወር አንዴ እንደዛ ቪዲዮ በዩቱበሮች ቪዲዮ የምትሰራ ዩቱቧ ሲቀዘቀዝ ብቻ ነው ለምለም ራሱ ማለት ነው። እኔ መደባበቅ አልወድም። እውነቴን ነው። እኔ የማውቀውን ነገር ነው የምናገረው፣ አልደባብቅም ማለት ነው። ዩቱቧ ቀዝቀዝ ሲል ነው ሲጀመር ማንጫጫት የምትጀምረው። ፉፉና ፉአድ ስለጠፉ በእነሱ ርዕስ አድርጋ የመጣችው፣ ፉፉና ፉአድ ያልኩኝ ፍቅርዬና ፉአድ ስለጠፉ ፉፉ ፉአድ ፍቅርዬ ብላ ርዕስ አድርጋቸው እነሱን የመጣቸው። ሲጀመር ዩቱቧ ከፍ እንዲል፣ ሰው እንዲንጫጫ፣ እየተንጫጫን እንደሆነ፣ የፍቅርዬ አድናቂና የፉፉዬ አድናቂዎች እየተንጫጫን ወይም ደግሞ ሀሳብ ላይ ስለሆን ግቡ ብለን ምን ተፈጠረ ብለን እንድንሄድ ነው ሲጀመር ርዕስ አድርጋቸው የመጣችው። እውነቴን ነው የምላችሁ። እኔ ችግር የለብኝም ምናምን ትላለች ማለት ነው። በማደንቃት ነገር አደንቃታለሁ። ለምን የማደንቃት ጥንካሬዋን በደንብ አደንቃላታለሁ። በደንብ የምትሰጣቸው ለመዳም ቅመሞች አንዳንድ የምትሰጣቸው ምክር በደንብ እቀበላታለሁ፣ አደንቃታለሁ። ልክ ናት ብዬ የምቀበላት ነገር አለ ከሷ። ነገር ግን አንዳንድ ዝም ብላ የምታወራቸው ወሬ ደግሞ አይመቸኝም። አንድ ሰው የሆነ ነገር የሆነ እውነታ አንድ እውነታ ስለተናገረ የተናገረው ነገር ሁሉ ልክ ነው ብላችሁ መውሰድ የለባችሁም። እኔ እውነቴን ነው የምላችሁ። እኔ አንድ ሰው መጥቶ የሆነ አንድ እውነታ ስለተናገረ የሆነ የሆነ ነገር ቢወተውት ሁሉም ልክ ነው ብዬ አልይዝም። ልክ ነው የምለውን ልክ ብዬ ይዛለሁ። ልክ አይደለም ብዬ ልክ አይደለም ብዬ ያሰብኩትን ደግሞ ልክ አይደለም ብዬ ይዛለሁ ማለት ነው። እና አንዳንድ ልጆች አሁን ፉፉን ስለተናገረችው በጣም ደስተኛ ሆነው በቃ ለምለም በቃ ንግስት ነሽ፣ ንግስት ነሽ። ሲጀመር ፉፉ የተናገረችበት መንገድ በፍጹም ልክ አይደለም። ሲጀመር ስለ እህቱ ዩቱብ ከፍቶ ሰጥቶላታል። እኔ ከሌሎች ወንዶች ጋር ከተለያዩ ወንዶች ጋር ቪዲዮ እየሰራሽ ዩቱብሽን አሳድጊ ብሎ መናገር የለበትም። እህቱ ናት፣ መሰተር አለባት። ወይም ደግሞ ባለትዳር ትሆናለች፣ ወይ ደግሞ ደካማ ትሆን አያትም ሆነ ምን ትኖራታለች ወይ ተማሪ ትሆናለች። ስለዚህ በተመቻት ሰዓት ቪዲዮ እንዲሰራ ዩቱብ ከፍቶ ሰጥቷታል። የእሱ ኃላፊነት ወጥቷ ሲጀምር ስለ እህቱ የምትናገርበት ዝም ብላ ማውራት ስለፈለገች ነው እንጂ ለምለም ልክ ሆና አይደለም እህቱን የተናገረችው። እና ደግሞ ባለ 44 ሚሊዮን መኪና አላት ምናምን ያለቻት ልጅ ማለት ነው። የ44 ሚሊዮን መኪና እያላት ከመዳም ቅመሞች ብር የምትለምን YouTuber ካለች የእውነት በጣም ራስ ወዳድ ናት ማለት ነው። ለምለም እንዳወራችሁ እውነት ከሆነ፣ ነገር ግን እኔ እንጃ፣ ይሄ ራሳቸው መጥተው የሚለምኑ እኮ አይመስለኝም። ራሳቸው እነዚህ ዩቱበሮቹ ታዋቂ ብር ይቀማሉ ከመዳም ቅመሞች የሚባሉት ለራሱ በ group በአንድ የመዳም ቅመም ከእነሱ ጋር በምትግባባ የመዳም ቅመም ነው እንጂ የመዳም ቅመሞች ራሳቸው group ላይ ገብተው እንደዚህ ሆኛለሁ እንደዚህ ሆኛለሁ የምትል YouTuber የምትኖር አይመስለኝም። So እንጃ፣ ከለምለም የወሰድኩላትም ትክክል የሆነ ነገር አለ። እንደኔ ሀሳብ ትክክል ያልሆነ ነገር አለ። ሙሉ ለሙሉ ትክክል ናት ብዬ አልወሰድኳትም። ሙሉ ለሙሉ ውሸት ናትም ብዬ አልወሰድኳትም። ከለምለም የማደንቅላት ነገር አለ፣ የማይመቸኝ ነገር አለ ማለት ነው። እና የኔ ሀሳብ ይህንን ይመስል ነበር። ውድ ሀገሬ ልጆች፣ ቪዲዮ መጨረሻ ተከታታችሁኝ እጅግ ከልብ አመሰግናለሁ። Bye።